2 ወራትን የተሻገረው የሞስኮ ኪየቭ ጦርነት አሜሪካና አውሮፓውያንን አሁንም ድረስ ይዞ ይጨብጡትን እንዳሳጣቸው ቀጥሏል። የቅርብ ጊዜ መረጃዎችን ዋቢ ያደረገው የአልጀዚራ ዘገባ እንደሚያሳየው ኪየቭን ከሞስኮ በትር ለማዳን የተቻላቸውን ሁሉ ከአየር መቃወሚያ እስከ ተወንጫፊ ሚሳኤሎችን፣ ከጸረ ታንክ እስከ ነፍስ ወከፍ የጦር መሳሪያና ሌሎች ድጋፎችና እርዳታዎችን እያደረጉ የሚገኙት አውሮፓውያን የዩክሬንን ሰማይ ጠቀስ ህንፃዎችና የተመረጡ ኢላማዎችን ከሚያወድሙት የባላስቲክና የሃውክ ክሩዝ ሚሳኤሎች ግርፋት ግን ኪየቭን ማዳን አልተቻላቸውም። እንዲያውም ይላል ብሉምበርግ ላይ የሰፈረው ይህንኑ ሀሳብ የሚያጠናክረው ዘገባ፣ የአውሮፓ ሀገራት የጦር መሳሪያዎችን ለኪየቭ ለማቀበል በሞከሩ ቁጥር የፑቲን አይነተ ብዙና ዘርፈ ብዙ ጥፋቶች ያላቸው አውዳሚ ሚሳኤሎች በዚያች ሀገር ሰማይ ላይ በማናለብኝነት በእጅጉ በልህ ይፈነጫሉ። እናም ይሄኛው መፍትሄ አሉታዊ ተጽዕኖ የጎላ ነው ሲልም ይመክራል። የኦስተን ዩኒቨርሲቲ አንጋፋው የፖለቲካ ሳይንስና የዓለም አቀፍ ግንኙነት ባለሙያው ፕሮፌሰር ኤሪያል ጋሻርድ እንደሚሉትም አውሮፓውያን እና አሜሪካ እየሄዱበት ያለው መስመር ነገሮችን ከማባባስ ውጭ አንድ ስንዝር እንኳ ለመፍትሄ የተጠጋ አይደለም። ይህ የመንገድ ተግባራቸው ደግሞ እመኑኝ አሉ ከወዲሁ ካልተገታ ኪየቭን የባግዳድን አሊያም የካቡልን፣ የሰነአ ወይም የትሪፖሊን እጣ ፈንታ እንኳ እንድታገኝ አያስችላትም። ምክንያቱም በኪየቭ ሰማይ ላይ የሚያጓራውና የሚያፏጨው እያንዳንዱ የአውሮፓ ሀገራትን በደቂቃዎች ውስጥ ፍርስራሽ ሳይሆን ጋዝና ብናኝ የሚያደርገው ሳታን አሊያም እንደ ሰደድ እሳት የሚለበልበውና ፋታ የማይሰጠው ሀዛልና ክሩዝና ባላስቲክ ሚሳኤል ስለሆነ በማለትም የብራሰልሱ ህብረት ኮሚሽነር ኡርሱላ ቮንደርላይን የባሰና የከፋው ችግር በአውሮፓውያን ዘንድ ከመከሰቱ በፊት የተሻለ መፍትሄን ልትዘይድ ካልቻለች ነገሮች ከቁጥጥር ውጭ መሆናቸው አጠያያቂ እንዳልሆነ ከዩሮኒውስ ጋር በነበራቸው ሰፊ ቆይታ ተናግረዋል። በሌላ በኩል የጦርነቱ መራዘም እያስከተለ ያለው ሁለንተናዊ ተጽዕኖ በአውሮፓና በአሜሪካ ብቻ ሳይወሰን በአፍሪካና በኤዥያ ሀገራትም ብርቱ ጫናዎችን እያሳረፈ ነው። በዚህ ሳቢያም ከ1.7 ቢሊዮን በላይ የዓለም ሕዝብ ለረሃብ ችግር ተጋልጧልም ተብሏል። በተባበሩት መንግስታት ድርጅት ይፋ የተደረገው መረጃ ሁለቱ ሀገራት 30% የስንዴና የገብስ ምርትን ለዓለም ገበያ አቅራቢ ናቸው። ይህ በአንዴ መቋረጡ ታዲያ በተለይም በአዳጊ ሀገራት ላይ የኑሮ ውድነቱን የከፋና የገበያ ዋጋው ያልተረጋጋ እንዲሆን አድርጓልም ይላል። እናም ለችግሩ ፖለቲካዊ መፍትሄ በፍጥነት ካልተፈለገለት ምናልባትም ከዓለም ሕዝብ ግማሹ ለረሃብ አደጋ መዳረጉ አይቀሬ ነው ሲልም ያስጠነቅቃል። በእርግጥ ፋይናንሻል ታይምስ ላይ ሀሳባቸውን ያጋሩት የኒው ስኩል ኢኮኖሚስቱ ፕሮፌሰር ሰባስቲያን ጉዝጉድ ከተቻለ ዋሽንግተንን ጨምሮ አውሮፓውያን የጦርነቱን መቋጨት በጥብቅ ይፈልጋሉ። ምክንያቱም የሞስኮን ጋዝና ነዳጅ አለመሸመት እያስከተለው ያለው ቀውስ ከዚህ በላይ መቋቋም እንደማይችሉ መግባባት ላይ ስለመድረሳቸውም አመላክተዋል። ለዚህም ከአሜሪካ ግምጃ ቤት አፈተለከ የተባለ መረጃን ዋቢ ያደርጋሉ። ነገር ግን ትልቁ ችግር ሁለቱም ይህንን ሽንፈት መቀበል አይፈልጉም። በሌላ በኩል ደግሞ ሩሲያ ወደ ምስራቅና ደቡብ ዩክሬን መስፋፋቷ ሞስኮ በግብርናው ዘርፍ ከማንም ምንም እንዳትጠብቅ ስለሚያደርጋት የበለጠ አውሮፓውያን ተጎጂዎችና አደጋ ውስጥም ይገባሉ እየተባለም ነው። ይህ በእንዲህ እያለ አሜሪካ አሁንም ለዩክሬን ከፍተኛ የሆነ ወታደራዊ ድጋፍን አደርጋለሁ ብላለች። ከትላንት በስቲያ በአሜሪካ የውጭ ጉዳይ ሚኒስትር አንቶኒ ብሊንከን እና በመከላከያ ሚኒስትር ሎይድ ኦስቲን የተመራ ልዑክ በኪየቭ ጉብኝትን አድርጓል። ብሊንከን በዚህ ጉብኝታቸው ከፕሬዝደንት ዘለንስኪና ከሌሎች ሚኒስትሮች ጋርም ለ3 ሰዓታት ውይይት አድርገዋልም ተብሏል። በዚህ በሚስጥር ተደረገ በተባለው ጉብኝት የአሜሪካ ከፍተኛ ዲፕሎማቶች ከፖላንድ በባቡር ነበር ወደ ኪየቭ ያቀኑት። ከውይይቱ በኋላ በፖላንድ መግለጫን የሰጡት የዋይት ሃውስ አመራሮች አሜሪካ የበለጠ ለዩክሬን ወታደራዊ ድጋፎችን እንደምታደርግ አረጋግጠዋል። ከ700 ሚሊዮን ዶላር በላይ የሚያወጣ የጦር መሳሪያ ድጋፍም በቅርቡ ለኪየቭ ይደርሳታልም ተብሏል። ከሁሉም በላይ ግን አነጋጋሪ የነበረው የውጭ ጉዳይ ሚኒስትር አንቶኒ ብሊንከን የተናገሩት ነበር። ሩሲያ በጦርነቱ ተሸንፋለች፣ አልቻለችም፣ ዩክሬን አሸንፋለች፣ የተሻለ ውጤትንም እያስመዘገበች ነው የሚለው ገለጻቸው በርካቶችን እያወዛገበ ነው። የቦስተን ዩኒቨርሲቲ የፖለቲካ ጉዳዮች መምህርና ስትራቴጂ አማካሪው ዶክተር ጆርዳን አርኖልድ አሜሪካ አሁንም ጦርነቱ እንዲቀጥል፣ ዩክሬንም ካረንቋ እንዳትወጣ፣ ሞስኮም ጦርነቱን በአጭር ጊዜ እንዳትቋጨው የሚያሳይ እንጂ ንግግሩ እውነታውን አያሳይም ይላሉ። በስቶክሆልም የሰላም ኢንስቲትዩት ባልደረባ የሆኑት ሊያ አንድሪያም ይህ በዩክሬን ላይ መቀለድ እንደሆነ ይቆጥሩታል። ዋሽንግተን ፈጽሞ ለኪየቭ ሰላም አለመቆሟን የሚያሳይ እንጂ እንደተባለው ዘለንስኪ አሸናፊ ሆነው አይደለም።
በእርግጥ ለነጻነታቸው እየተዋደቁ ያሉትን መዘንጋታችን ሳይሆን ከሆነው ይልቅ የሚሆነው እጅግ ያስፈራል ሲሉ አሜሪካን ከመሳለቅ ልትቆጠብ እንደሚገባም ይገልጻሉ። በሌላ በኩል በለንደን ዩኒቨርሲቲ የጂኦፖለቲክስ ባለሙያው ችርማሊን በብሊንከን ሀሳብ ይስማማሉ። ሞስኮ ኪየቭን መልቀቋ ለዘለንስኪ ትልቅ ድልና ስኬት ነው ይላሉ። አውሮፓውያንና አሜሪካውያን እያደረጉት ያለው የጦር መሳሪያ ድጋፍና ጉርሻም ፍሬ ለማፍራቱ ይህ አንዱ ማሳያ እንደሆነም ይሞግታሉ። በአውሮፓ ህብረት የስትራቴጂ ጉዳዮች አማካሪው ካይል ብላክ ግን አሜሪካ አሁንም በቃላት ሞቅታ ኪየቭ የሰንዓ አይነት እጣ ፋንታ እንዲገጥማት እያደረገች ነው። የትኛውም ወታደራዊ ድጋፍ በሰማይ የሚያፏጨውን ሀዛልም ይሁን በምድር የሚለበልበውን ከራሻ ታንክ ሊያድናት አልቻለም። እንዲያውም ክሬምሊን ኪየቭ በተደገፈች ቁጥር በአዲስ ሚሳኤል ጦርነቱን ታሞቀዋለች በማለትም ሩሲያ ከኪየቭ የወጣችው በተጠና መንገድ ነው። ከኪየቭ ይልቅ ምስራቁና ደቡባዊ ዩክሬን ለክሬምሊንና ለክሪሚያ የተሻለ ሁለንተናዊ ብልጫና ጠቀሜታ እንዳላቸው በማሳያ ያጣቅሳሉ። ሩሲያና ዩክሬን ውጊያ ከጀመሩ ከ10 እና ከዚያ በላይ የሀገራት መሪዎችና ከፍተኛ አመራሮች በባቡር ትራንስፖርት አማካኝነት ዘልቀው በመግባት ኪየቭን ጎብኝተዋል። ከፕሬዝደንት ዘለንስኪ ጋርም የተለያዩ ውይይቶችን አካሂደዋል። አሁን ላይ ታዲያ ሞስኮ የጦር መሳሪያ ድጋፍና ሌሎችንም ግልጋሎቶች እየሰጠ የሚገኘውን የኪየቭ ትልልቅ የባቡር ጣቢያዎችን ከትላንት ጀምሮ እንዳልነበሩ ማድረግም ጀምራለች። በሌላ በኩል እጅግ አሳሳቢ እየሆነ የመጣው ሞስኮ በቀጣይ ሞልዶቫን ልትጠቀልል ትችላለች፣ ፑቲን ይህንን ከማድረግ አይመለሱም የሚሉ አውሮፓውያንና አሜሪካውያንም እጅግ እየተበራከቱ መጥተዋል።